በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጄ ሆይ ነገርን ሁሉ በልክ አድርግ፣ አገልግሎትህን ፈጽም። ይህንን ብታደርግ በጌታ ቀን የጽድቅ አክሊል ከክርስቶስ ትቀበላለህ። አዎ ልጄ ሆይ ስማኝ፣ ነገርን ሁሉ በልክ አድርግ፣ አገልግሎትህን ፈጽም። ይህን ብታደርግ በጌታ ቀን የጽድቅ አክሊል ከክርስቶስ ትቀበላለህ። አየህ፣ ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ቀን ይመጣል። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ልጄ ሆይ ነገርን ሁሉ በልክ አድርግ፣ ከእኔ ጋር መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርገህ ያዝ። ይሄን ብታደርግ በጌታ ቀን ከኢየሱስ ክርስቶስ የጽድቅን አክሊል ትቀበላለህ። በእግዚአብሔር ፊት በሕያውና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እኔ እመክርሃለሁ። ልጄ ሆይ አንተ ግን ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ይልቁንም ነገር ግን ጆሮአቸውን የሚያሳክክ ትምህርት ፍለጋ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም። አየህ ልጄ፣ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል። እኔ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም፣ በዚህ መንገድ ለሚሄዱት ሁሉ እንጂ ይላል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞቼ እግዚአብሔር መልካም ነው። ለእኔና ለእናንተ ይህን መልካም ቀን ሰጠን። አዎ ዛሬ እግዚአብሔር ይህንን ብሩህ ቀን ሰጠን። ዛሬም በጠዋት ልጆቼ ሆይ በርቱ፣ ጽኑ። አዎ የመጨረሻው ቀን አስጨናቂ ዘመን ይመጣል። ሰዎች የእግዚአብሔርን ቃል ለመስማት የሚቸገሩበት ዘመን ይመጣል። አንተ ግን ልጄ ጢሞቴዎስ ሆይ አንተ ግን ጽና አለ ቅዱስ ጳውሎስ። ቅዱስ ጳውሎስ ለልጁ ለጢሞቴዎስ የላከውን በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ያለው ቃል ነው። ሄዳችሁ አንብቡት። ልጄ ሆይ አለው የመጨረሻው ዘመን እጅግ አስጨናቂ ዘመን ይመጣል። ሰዎች የእግዚአብሔርን ቃል ለመስማት ትዕግስት የሚያጡበት ጊዜ ይመጣል። አንተ ልጄ ጢሞቴዎስ ሆይ ቢመችም ባይመችም አንተ ግን የእውነትን ቃል የእግዚአብሔርን ቃል በእውነት ሆነህ ስበክ፣ በእውነት ሆነህ አንተ አስተምር፣ አንተ ጽና፣ ወንጌልህ ግን እውነት ይሁን። ለምን አንተ ትድንበታለህ፣ የሚሰሙት ሰዎች ይድናሉ።
በመጨረሻው ዘመን የሚሰማ ሰው አታገኝም አለ። እንደዚህ ነው ያለው እኮ ቅዱስ ጳውሎስ። ትምህርታችን አይደለም፣ ወደ ትምህርታችን እመጣለሁ። ልጄ ሆይ አለ፣ ነገርን ሁሉ በልክ ያዝ። ይህ ምድር ላይ ያለውን ነገር በልክ ያዝ። ልጄ ሆይ ነገርን ሁሉ በልክ አድርግ፣ ይልቁንም አገልግሎትህን ፈጽም። ይሄንን ብታደርግ በጌታ ቀን በክርስቶስ ቀን የጽድቅ አክሊል ተዘጋጅቷል። ያን ጊዜ እንቀበላለን። እኔ ጳውሎስም እቀበላለሁ፣ አንተም ትቀበላለህ። እኛ ብቻ አይደለንም። በዚህ መንገድ የሚሄዱ አገልጋዮችም ምዕመናንም ይቀበላሉ አለ። ስለ ሰዎች ሲናገር አየህ ልጄ አለው ቅዱስ ጳውሎስ። ያደራ ቃል ነው ወንድሞች፣ የመጨረሻ ቃል ነው ይሄ። Farewell የሚባል ደህናውን መሄዴ ነው። ልጄ እኔ ልሞት ነው መሄዴ ነው ባለው ቃሉ ነው። አየህ አለው፣ ሰዎች ሕይወት የሚገኝበትን የእግዚአብሔርን ቃል የማይታገሱበት ቀን ይመጣል። ከሱ ይልቅ ውሸትን፣ ከሱ ይልቅ ተረት ተረትን፣ ከሱ ይልቅ ወሬን፣ ይሄ ነው በቃ ሰዎች ይህንን ነው መስማት የሚፈልጉት። እውነት የሆነውን የእግዚአብሔርን ቃል ለመስማት ይቸግራቸዋል። አንተ ግን ጽና፣ no matter what፣ በጊዜው ያለ ጊዜው፣ ሲመችም ሳይመችም አንተ ግን ተናገር፣ አንተ ግን አስተምር። አዎ፣ ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ቀን ይመጣል። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ልጄ አንተ ግን ነገርን ሁሉ በልክ አድርግ፣ ከእኔ ጋር መከራን ተቀበል፣ የወንጌል ሰባኪነት ስራን አድርገህ ያዝ። ይሄን ብታደርግ በጌታ ቀን፣ አዎ በክርስቶስ ቀን የጽድቅ አክሊልን ታገኛለህ። አዎ አደራ ልጄ ይለዋል። ይሄ የመጨረሻ ቃል ነው፣ የአባት የመጨረሻ ቃል። ምን አለው? አንተ ቃሉን ስበክ፣ በጊዜውም በሚመችበትም ሰዓት ስበክ፣ በማይመችበትም ሰዓት ስበክ። ፈጽመህ እየታገስክ ትዕግስት አድርግ። ለምን ከትዕግስት የሚያስወጣ ዘመን ይመጣል። ማንም ሰው አይሰማህም። ፈጽመህ እየታገስክ እያስተማርክ እየዘለፍክ እየገሰጽክ ወደ መስመር እንዲገቡ አድርግ። ሕይወት የሚገኝበትን የክርስቶስን ቃል የማይታገሱበት ዘመን ይመጣል። ወንድሞቼ ልብ ያለው ልብ ያድርግ፣ ጆሮ ያለው ስማ። አዎ እውነትን ከመስማት ጆሮአቸውን ይመልሳሉ አለ። ሕይወትን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ፣ ጆሮአቸውን ደስ የሚያሰኝ ወሬ፣ ተረት ተረት፣ አሉ አሉ የሚፈልጉበት ቀን ይመጣል። ለዚህ ደግሞ አስተማሪዎች ያዘጋጃሉ። የሚከተሏቸው አስተማሪዎች አሉ። እውነትን አይሰሙም። አንተ ግን ልጄ no matter what, it's up to you፣ እውነትን ተናገር፣ ይቀበሉም አይቀበሉም። አዎ ሕይወት የሚገኝበትን ትምህርት የማይታገሱበት ጊዜ ይመጣል። እነሱ ጆሮን የሚያሳክክ ትምህርት ይፈልጋሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ ከልብህ ከእውነት ሆነህ አድርገው ልጄ ሆይ አደራ፣ እኔ መሄዴ ነው፣ የምሄድበት ጊዜ ደርሷል አለ። ወንድሞቼ እዚህ ውስጥ ያለው መሰረታዊ ጭብጥ ምንድን ነው ብለን ብንል ሰዎች የእግዚአብሔርን ቃል የማይታገሱበት ጊዜ ይመጣል። የእግዚአብሔርን ቃል አይሰሙም። ከሱ ይልቅ ወሬ ወሬ ያምራቸዋል፣ ደስ ይላል። ፌስቡክ ተባልኮ it's Facebook አይደለም? ይሄ ፌስቡክ አይደለም? ፌስቡክ ወዲያ face face ኡን አይቶ መሮጥ ነው። አይሚታገሱ ወሬውን፣ ዛሬ ምን ተባለ፣ ዛሬ ምን ተፈጠረ፣ ደስ የሚያሰኝ ወሬ ምን አለ? እነሱን ደስ የሚላቸው ወሬ ማለት የሚፈልጉትን። ሰዎች ንጹሕ የሆነውን የእግዚአብሔርን ቃል የሚጠሉበት ጊዜ እንዳለ፣ ይልቁንም ሰዎች ወደ ተረት ተረት ወደ ውሸት ወሬ እንደሚያዘነብሉ፣ አንተ ግን ልጄ አደራ ነገርን በልክ አድርግ አለው። በነገር ሁሉ ጽና፣ አገልግሎትህን ፈጽም። ይህም ብታደርግ ከሰማይ የጽድቅ አክሊል ይዘጋጃል። ለአንተ ብቻ አይደለም፣ ለእኔ ብቻ አይደለም። በዚህ መልክ የሚሄዱ ክርስቲያኖች፣ በዚህ መልክ ለሚሄዱ አገልጋዮች ነዋል። ወንድሞቼ ዛሬ የት ጋር ነው ያለነው? እኛ እውነትን እንፈልጋለን። እውነትን እንድንፈልግ እግዚአብሔር ይርዳን። አዎ እኔ ይሄ ትምህርቴ አይደለም፣ ምስጢር ስለሳበኝ ትምህርታችን ስለ እውነት ነው። አዎ ወደዛ አሻገራለሁ። አባቶቻችን አምላክ እግዚአብሔር ይርዳን። ወንድሞቼ tough time፣ tough ዘመን ላይ ነው ያለነው።
ዛሬ እግዚአብሔር ቢረዳን ወንድሞቼ የምንማርበት የትምህርታችን ርዕስ ቃልህ እውነት ነው በሚል ይሆናል። ሰማችሁኝ? ዛሬ የምንማርበት ርዕስ ቃልህ እውነት ነው። ምንድን ነው? ቃልህ እውነት ነው፣ ወይም በሌላ አነጋገር ወንጌል እውነት ነው፣ የእግዚአብሔር ቃል እውነት ነው በሚል ነው ዛሬ የምንማረው። አያችሁ፣ ወንጌል እውነት ነው ወንድሞች፣ በደንብ አድርጋችሁ ስሙ። ምንም ይዛችሁ ባትሄዱ ዛሬ ወንጌል እውነት ነው። አዎ፣ እውነት ደግሞ ምን ብለናል? ላለፉት 6 ሳምንት፣ ዛሬ ሰባተኛና ምናልባት የመጨረሻ ቀናችን ይሆናል። እውነት ደግሞ ነፃ ያወጣል። ከምን ነፃነት? ከኃጢአት ባርነት። ወንጌል ከኃጢአት ባርነት ወገኖቼ ያወጣል። ወንጌል ምንድን ነው? ወንጌል ወገኖቼ፣ ወንጌል ማለት እውነት ማለት ነው። እመጣበታለሁ፣ ትቸኩሉ። ወንጌል ማለት እውነት ነው ወንድሞቼ። ጥሬ ቃሉ ከሆነ ወንጌል ማለት የምስራች ማለት ነው። ይሄ የምስራች ቃል ደግሞ የእውነት ቃል ይባላል። አንድም ትክክለኛ የሆነ ቃል ሐሰት የሌለበት፣ አንድም ደግሞ የእግዚአብሔር ቃል ለማለት ነው። እውነት የተባለው የክርስቶስ ቃል ማለት ነው። አያችሁ። ስለዚህ ወንጌል ማለት ወንድሞቼ የምስራች ነው። የተነገረው ያ የምስራች ቃል ደግሞ እውነት ነው። ለዚህ ነው ርዕሳችን ቃልህ እውነት ነው። በደንብ አድርጋችሁ ስሙኝ ወንድሞቼ። ይህን ቃል እኔ ያልፈጠርኩት ራሱ ኢየሱስ ክርስቶስ ያለው። ኢየሱስ ክርስቶስ ምን አለ? ወደ እግዚአብሔር ወደ አባቱ ሲጸልይ አባት ሆይ አለ፣ እነዚህ የሰጠኸኝን ጠብቃቸው፣ ከዓለም አውጣቸው አልልህም። እኔ ቃልህን ሰጠኋቸው፣ ቃልህ ደግሞ እውነት ነው። ወንድሞቼ ስሙኝ፣ የእግዚአብሔር ቃል ያሻግራል። እግዚአብሔር ቃል ነፃ ያወጣል። አያችሁ፣ የእግዚአብሔር ቃል ያሻግራል። የእግዚአብሔር ቃል ነፃ ያወጣል። ለዚህ ነው እንግዲህ እንደዚህ አለ ዮሐንስ ምዕራፍ 17 ከቁጥር 17 ወይም ከ13 ጀምራችሁ አንብቡ። አሁንም ወደ አንተ እመጣለሁ። ይህም የመጨረሻ ቃል ነው። ቅድም የቅዱስ ጳውሎስን ተናገር፣ አሁን ደግሞ የክርስቶስ የመጨረሻ ቃል ነው። ይሄ መጨረሻ አሁንም ወደ አንተ እመጣለሁ፣ በእነርሱ ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ፣ እዚህ ያለው እናገራለሁ። እኔ ቃልህን ሰጠኋቸው። እኔ ከዓለም አይደለሁም፣ ከዓለም አይደሉምና ዓለም ጠላቻቸው። እኔ ከዓለም አይደለሁም፣ እውነቱን ነው፣ እሱ ከሰማይ ነው። እኔ ከዓለም አይደለሁም፣ ለእነሱም ደግሞ ከዓለም እነሱም ደግሞ እኔ ከዓለም አይደለሁም፣ ከዓለም አይደሉም። እነሱ ከዓለም ወጥተዋል፣ ነፃ ወጥተዋል። በዓለም ውስጥ ግን ይኖራሉ፣ ከዓለም ግን አይደሉም። እኔ ቃልህን ሰጥቻቸዋለሁ። እኔ ከዓለም አይደለሁም፣ ከዓለም አይደሉምና ዓለም ጠላቻቸው። እውነትን ስለያዘች ዓለም ሐዋርያትን ጠላች። እውነት እንደዚህ ነው። እውነት የያዙ ሰዎች ዛሬም ወንድሞቼ ይጠላሉ። የእውነትን ወንጌል የሚሰብኩ ሰዎች ዛሬም ይጠላሉ። አደራ ልጄ አለው። ለዚህ ነው ቅድም ቅዱስ ጳውሎስ እንደዚህ አለ፣ አሁንም ወደ አንተ እመጣለሁ፣ በእነሱ ዘንድ ደስታ የተፈጸመ እንዲሆንልኝ ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔ ከዓለም አይደለሁም፣ ከዓለም አይደሉምና ዓለም ጠላቻቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እዚሁ ነው የሚኖሩት። አልለምንም። እኔ ከዓለም አይደለሁም፣ እነሱም ከዓለም አይደሉም። በእውነት ቀድሳቸው፣ ለያቸው። አዎ የኔና ያንተ አድርጋቸው፣ የእግዚአብሔር አድርጋቸው፣ ቀድሳቸው፣ በእውነት ቀድሳቸው፣ ቃልህ እውነት ነው። ወንድሞቼ የእግዚአብሔር ቃል እውነት ነው። ወንድሞቼ ወንጌል እውነት ነው። ወንድሞቼ ምንድን ነው ያለው? ቃልህ እውነት ነው። ወደ ዓለም እንደላከኝ እንደዚሁ ወደ ዓለም እልካቸዋለሁ። እነሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነሱ ቀድሳለሁ አለ። አያችሁ። ስለዚህ ዓለም ምን አደረገ? ዓለም ጠላቻቸዋል። ዓለም ጠላቻቸዋል። ለምን? ከዓለም ስላልሆኑ ከዓለም ስላልሆኑ ዓለም ጠላቻቸው። ለዚህ እኮ ነው ቅዱስ ጳውሎስ የመጨረሻው ዘመን እጅግ አስጨናቂ ዘመን ነው። ልጄ አንተ ግን መዳን የሚገኝበትን የክርስቶስን ቃል በእውነትና በእውነት ብቻ ተናገር። በመጨረሻው ዘመን አለ እነሱ ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ቀን ይመጣል። የማይታገሱበት ቀን ይመጣል። ከሱ ይልቅ ተረት ተረትን ይወዳሉ። ከሱ ይልቅ ወሬ ይወዳሉ። ከሱ ይልቅ እውነት ውሸትን እውነት ነው ብሎ መስማት ይወዳሉ። ከሱ ይልቅ በቃ እውነት እኮ ነው። ዛሬ ስንት ሰው ነው ታግሶ የእግዚአብሔርን ቃል መስማት የሚችል? አይቻልም እኮ። ወሬ ያመልጣል። ፌስቡክ አይደለ? ፌስቡክ it's a face, it's a book, but it's a face። Face ብቻ ሳይሆን ይሄም እንዲህ እኮ አሉ፣ እንደዚህ ከሆነ፣ እንደዚህ ተባለ፣ እንዲህ ከሆነ፣ እኛም ደግሞ እሱን ይዘን እንዲህ ከሆነ፣ ማን ነው ታግሶ የእግዚአብሔር ቃል እዛች ጋር ብትኖር click አድርጎ የሚሰማ? አያችሁ፣ ለዚህ ነው እንግዲህ የእግዚአብሔር ቃል የእውነት ቃል ነው፣ ግን የማይታገሱበት ጊዜ ይመጣል አለ ቅዱስ ጳውሎስም። ለዚህ ነው ይህንኑ ክርስቶስ ያለውን ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ቀን ይመጣል። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ተረት ፈቀቅ ይላሉ። ልጄ ሆይ አንተ ግን ተጠንቀቅ፣ አንተ ግን ተጠንቀቅ፣ አንተ ግን ነገርን ሁሉ በልክ አድርግ፣ ከኔ ጋር መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርገህ ያዝ። አደራ ልጄ፣ እኔ መሄዴ ነው። አንተ በጊዜውም ያለ ጊዜውም ጽና። ፈጽመህ እየታገስክ፣ ከባድ time ነው፣ ከባድ ነው። ግድ የለም ሰው አይኑር፣ ጽና አንተ። ግድ የለም አይስሙህ፣ እውነትን ንገራቸው። ፈጽመህ እየታገስክ አስተምር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። እነሱ ምን ያደርጋሉ? ጆሮአቸውን ደስ የሚያሰኝ ትምህርት ይፈልጋሉ። የውሸት ትምህርት እነሱን ደስ የሚላቸው፣ አዎ፣ እነሱ መስማት የሚፈልጉትን፣ አዎ፣ እግዚአብሔር የሚለውን ሳይሆን እነሱ መስማት የሚፈልጉትን። እንዲህ አይነት ዘመን ላይ እኮ ደርሰናል። ሰውም የሚፈልገው መስማት የሚፈልገውን ነው የሚሰማው። የእግዚአብሔር ቃል አይደለም፣ የእውነትን ቃል አይደለም፣ መስማት የሚፈልገውን ጆሮን የሚያሳክም ማለት ደስ የሚለው ደስ ደስ የሚል ወሬ እግዚአብሔር ቃል ነው ቢባል ደግሞ እሱን ደስ የሚለው እሱ መስማት የሚፈልገው። ምን አለ? እውነትን ከመስማት ጆሮአቸውን ይመልሳሉ፣ ተረት ተረትን ፈቀቅ ይላሉ። አንተ ግን ነገር ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነት ስራን አዎ ስራ አድርገህ ያዘው። እኔ ልጄ የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። እኔ ጳውሎስ ሃይማኖቴን በእውነት ጠብቄአለሁ። በዛን ቀን አለ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ለአንተና ለእኔ ተዘጋጅቷል። አንተም በእውነት ከሄድክ እኔ ሩጫዬን ጨርሻለሁ። I'm done, I'm done። ልጄ ሆይ አንተ በዚህ መንገድ ሂድ። በዚህ መንገድ ከሄድክ ለአንተም የጽድቅ አክሊል ታገኛለህ። እኔና ለአንተ ብቻ አይደለም፣ በዚህ መንገድ ለሚሄዱ አገልጋዮች፣ በዚህ መንገድ ለሚሄዱ ምዕመናን ክርስቲያኖች፣ በእውነት ለሚመላለሱ፣ በእግዚአብሔር ቃል ለሚሄዱ የጽድቅ አክሊል ተዘጋጅቶላቸዋል። ልጄ ሆይ አደራ አለ። ይሄ ነው ወንድሞች። ስለዚህ የዛሬው ትምህርታችን ቃልህ እውነት ነው። መድኃኔዓለም ይህንን ያለው። በዚህ ውስጥ እንግዲህ መሰረታዊ ትምህርቱ ምንድን ነው ብለን ብንል፣ አዎ ወንጌል ምንድን ነው ብለናል? ምስራች አይደለም? ወንጌል ምንድን ነው? ምስራች። አዎ ያ የተነገረው የምስራች ቃል ደግሞ የእውነት ቃል የምንድን የምን መሰረታዊ መልእክቱ ወንጌል ምንድን ነው ብላችሁ ብትሉ እግዚአብሔር ዓለሙን ወደደ፣ አንድ ልጁን ላከ። በእርሱ የሚያምን ሁሉ የዘላለምን ሕይወት አለው። በእርሱ በወንጌል አዎ በተላከው በልጁ የማያምን ግን ዛሬ ተፈርዶበታል። ይሄ ነው the central message of the gospel። የወንጌል መካከለኛ አስኳሉ እኮ ይሄ ነው። እግዚአብሔር ዓለሙን ወደደ፣ አንድ ልጁን ላከ፣ በእርሱ የሚያምን ሁሉ ይድናሉ፣ የዘላለምን ሕይወት ያገኛሉ። እግዚአብሔር አንድ ልጁን ለዓለም ላከ፣ ለሰው ልጆች ላከ። ስለ ሰዎች ልጆች በደልና መተላለፍ በመስቀል ላይ ሞተ። በተሰቀለው በእርሱ የሚያምኑ ሁሉ ይድናል፣ የዘላለምን ሕይወት ያገኛል። This is the central message of gospel ወይም የወንጌል ማዕከላዊ መልእክቱ ይሄ ነው። በተሰቀለው በእርሱ ለዚህ እኮ ነው መድኃኔዓለም ክርስቶስ በማን ነው ዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀላል፣ በተሰቀለው በእሱ የሚያምን ሁሉ የዘላለምን ሕይወት ያገኛል አለ። ወንድሞቼ፣ ሙሴ እኮ በምድረ በዳ ለምንድን ነው እባብን የሰቀለው? ሰዎች ኃጢአትን ሰሩ። እግዚአብሔር እባብ አስነስቶ ነደፋቸው፣ ተነደፉ። በዚህ ጊዜ አለቀሱ አለቀሱ፣ ሁሉም ተነደፉ። ወደ ሙሴ መጡ። ሙሴ ሆይ እባክህ ማልድልን አሉት። ወደ እግዚአብሔር አልቅስ፣ ማልድልን፣ እነዚህን እባቦች ይሄ ከቁስለታችን እንድን ዘንድ ሙሴ እባክህ ወደ እግዚአብሔር ጸልይልን፣ ማልድልን አሉት። ምልጃ ማለት ይሄ ነው ወንድሜ። በዚህን ጊዜ ሙሴ ተንበረከከ። ኦ እግዚአብሔር፣ ኦ እግዚአብሔር የአብርሃም አምላክ፣ ኦ እግዚአብሔር የይስሐቅ አምላክ፣ የያዕቆብ አምላክ፣ እባክህ በድለናል፣ አጥፍተናል፣ ግን ማረን ይቅር በለን ብሎ አለቀሰ። ለምን ወደ እኔ ታለቅሳለህ አለው እግዚአብሔር። ይህ የመጣባቸው በበደላቸው ይሁን፣ ግን በዓላማ ላይ በብረት በነሐስ ብረት በዓላማ ላይ በነሐስ ብረትን የእባብን ምልክት ስራ፣ በዓላማ ላይ ስቀለው፣ በባላ ላይ ስቀለው፣ ያንን ያየ ሁሉ ይድናል አለ። Look, imagine። በነገራችን ላይ ፋርማሲ ላይ የእባብ እንትን እስካያችሁ that's what the message is። ስለዚህ ያንን ያየ ሁሉ ይድናል። ይሄን ቃል አምኖ እግዚአብሔር አድርጓል ብሎ ያየ ሁሉ ይድናል። እውነትም ያየ ሁሉ ዳነ፣ በሽታው ከውስጡ ወጣ። ስለዚህ መድኃኔዓለም ክርስቶስ ምን አለ? ሙሴ በምድረ በዳ እባብን ሰቀለ፣ ያየ ሁሉ ዳነ። እንደዛው የሰው ልጅ ይሰቀላል። በተሰቀለው በእሱ የሚያምን ሁሉ ይድናል። በተሰቀለው በእሱ የሚያምን ሁሉ የዘላለምን ሕይወት ያገኛል አለ። ስለዚህ ወገኖቼ የማያምንስ? የማያምን ደግሞ ወገኖቼ በተገለጠው የእግዚአብሔር ጸጋ አላመነምና ይፈረድበታል ወይም ዛሬ ተፈርዶበታል ይላል። ስለዚህ ምንድን ነው ነጥባችን? ወንጌል እውነት ነው። የእግዚአብሔር ቃል እውነት ነው ወንድሞች። ይህን ትምህርት ከጀመርን ብዙ ጊዜ ሆኖናል። ሰባተኛ ሳምንታችን ነው። ምናልባት ትምህርቱ ያመለጣችሁ ቤተ እስጢፋኖስ ብላችሁ ሄዳችሁ ብታዩት ይጠቅማችኋል። ለእኔ ብዬ አይደለም፣ ለእናንተ ይጠቅማችኋል። እውነት ነፃ ያወጣል ብለን ጀመርን። ከዛ ቀጠልንና ባለፈው ጊዜያት የጌታ መንፈስ ባለበት በዚያ አርነት አለ አለ። በዚያ አይደል የጀመርነው? ዮሐንስ ወንጌል ምዕራፍ 8፣ አዎ ምዕራፍ 8 ላይ ሄዳችሁ አንብቡት። እኔ አይደለሁም ያልኩት። የእግዚአብሔር ቃል ነፃ ያወጣል፣ ክርስቶስ ነፃ ያወጣል። ዛሬ እሱኑ ላይ ነው ትንሽ የምንቆየው። እንደዚህ እኮ ነው ያለው። ለምሳሌ ምን አለ? ኢየሱስ ያመኑትን አይሁድ እንደዚህ አላቸው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 30 እስከ 36 ላንብብላችሁ። ኢየሱስም ያመኑትን አይሁድ ክርስቲያን የሆኑትን እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቶቼ ናችሁ። በእውነት የእውነት ደቀ መዛሙርቶች የእውነት ተከታዮቼ ናችሁ። በቃሌ ብትኖሩ፣ የእግዚአብሔር ቃል በእናንተ ቢኖር፣ ቃሌ በሙላት በእናንተ ውስጥ ቢሆን፣ ብታምኑና ብትኖሩበት ደቀ መዛሙርቶቼ ናችሁ። ክርስቲያን you are my followers፣ ተከታዮቼ ናችሁ። አለበለዚያ አይደላችሁ። የውሸት ተከታይ ነው። የእውነት ተከታይ አለ፣ የውሸት ተከታይ አለ። እኛ የቱ ጋር እንደሆነ ራሳችንን መፈለግ ነው። ኢየሱስ ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ። በዛን ጊዜ እውነት ደግሞ አርነት ያወጣችኋል። አርነት ስትወጡ ዘላለምን ሕይወት ታገኛላችሁ። እነሱ መለሱና እንደዚህ አሉት፣ ኧረ ምን ማለት ነው አሉት። እንዴት አሉት። እኛ እኮ የአብርሃም ልጆች ነን፣ ባሮች ሆነን አናቅም። ምንድነው አርነት ነፃ ትወጣላችሁ የምትለን? We never been slaves። እኛ እኮ ባሮች ሆነን አናቅም አለ። ኢየሱስ መለሰ እንደዚህ አላቸው፣ ቁጥር 34 እውነት እውነት እላችኋለሁ። እውነት ነው። አሁን ስለ እውነት እውነት ነው የሚለው። እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያ ለዘላለም አይኖርም። ባሪያ ለዘላለም በቤት አይኖርም። ባሪያ ለዘላለም አይኖርም። ለዘላለም የሚኖር ልጅ ነው። እንግዲህ ልጁ አርነት ቢያወጣችሁ፣ ልጁ የተባለ ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ አርነት ቢያወጣችሁ፣ ወንጌል አርነት ቢያወጣችሁ፣ የእሱ እውነት አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። Full ነፃነት ማለት ያ ነው።
ነፃ ስትሆኑ ደግሞ የእግዚአብሔርን መንግስት ታገኛላችሁ ይላል። ይህንን ይዘን ነው የመጣነው ወንድሞች ባለፈው ጊዜ። እና ባለፈው ስንማር እኔ ወደኋላ አልሄድም። እናንተ ጊዜ ካላችሁ ሄዳችሁ ብታዩት ይጠቅማችኋል። ቤተ እስጢፋኖስ በሚለው እውነት ነፃ ያወጣችኋል ብለን ተማርን። ከዛ ቀጥለን ደግሞ የጌታ መንፈስ ባለበት፣ የእግዚአብሔር መንፈስ ባለበት አርነት አለ፣ የእግዚአብሔር መንፈስ በሌለበት አርነት የለም ብለን አልን። ዛሬ ጥቂት ነገር የምንነጋገረው መቼም ሰዓቱ ይሮጣል፣ ሰዓቱ ይሮጣል ወንድሞቼ፣ በጣም ይሮጣል፣ በጣም ይሮጣል፣ በጣም ይሮጣል። እናንተን አላቅም፣ የኔ እድሜም ይሮጣል፣ ይሮጣል፣ ይሩጥ። መሮጡ አይደለም መጥፎነቱ፣ ግን የሚያሳዝነው እኮ እድሜያችን ይዞ እኮ ሮጠ ጌታ፣ ሰዓቱ ሮጠ። ለማንኛውም ልመለስ ቶሎ ሮጣ ሰዓቱ we wanna use it። ሰዓቱ በጣም ይሮጣል። ስለዚህ ዛሬ ግን የምናየው ቅድም ስንማር ትንሽ መጣበታል። እውነት ምንድን ነው ብለን በነዛ ትምህርቶች አይተናል። እውነት እግዚአብሔር ነው። እውነት ኢየሱስ ክርስቶስ ነው። እውነት መንፈስ ቅዱስ ነው። እውነት ወንጌል ነው። ለዚህ ነው ወንጌል ጋር ቃልህ እውነት ጋር የደረስነው ዛሬ። አያችሁ። ስለዚህ ዛሬ ጥቂት ነገር መናገር የምንችለው ስለ መንፈስ ቅዱስ፣ ባለፈው ሳምንት ብዙ ሰዓት ወስደን ስለ መንፈስ ቅዱስ ተምረናል። መንፈስ ቅዱስ እንዴት እውነት እንደሆነ ግን ጥቂት ነገር እንልና ስለ ወንጌል ላይ ነው ትኩረታችን። ወንጌል እውነት ነው ወንድሞች፣ የእግዚአብሔር ቃል እውነት ነው። የክርስቶስ የምስራቹ ቃል እውነት ነው። አያችሁ። ስለዚህ ባለፈው እውነት ምንድን ነው ብለን ጀመርን። እኔ እዛ ውስጥ አሁን literary meaning ውስጥ ይሄ ጥሬ ቃሉ ውስጥ አልገባም። እውነት ምንድን ነው? ትክክለኛና ስህተት የሌለበት፣ የሚረጋገጥ፣ የታመነ ወዘተ ብለን ጥሬ ቃሉን አመጣን። ግን ባህሪያዊ ወይም ደግሞ ዋና ትርጉሙ ግን እውነት ምንድን ነው ብለን እውነት እግዚአብሔር ነው። እውነት እግዚአብሔር ነው። በቃ የእግዚአብሔር ሌላ ስሙ ማን ነው? እውነት ይባላል። የሚገርም ነገር እኮ ሌላ እግዚአብሔር ሌላ ስሙ እውነት። እንደገና ደግሞ የእውነት ምንጩ ማን ነው ብለን አለን። የእውነት ምንጩ ደግሞ ራሱ እግዚአብሔር ነው። አለቀ። የሐሰት ምንጩስ ማን ነው? ዲያብሎስ። የሐሰት አባት ማን ነው? ዲያብሎስ። ስለዚህ እውነት እግዚአብሔር ነው አለ። እውነት ክርስቶስ ነው አልን። ይህንኑ በደንብ አነሳን። እንደው ትንሽ refresh ለማድረግ እውነት ክርስቶስ ነው አለ። ስለዚህ ራሱ ኢየሱስ ክርስቶስ ምንድን ነው ያለው? በዮሐንስ ምዕራፍ 14 ቁጥር እኔ ምንድን ነኝ አለ? እኔ መንገድ፣ እኔ እውነት፣ እኔ ሕይወት ነኝ አለ። እኔ አሁን ስለ መንገድና ስለ ሕይወት ሳይሆን የማወራው ስለ እውነት ስለሆነ እኔ እውነት ነኝ፣ እኔ I am the truth፣ እኔ እውነት ነኝ አለ። ይህንንም አየነው አይደለም? ይህንንም አየነው እና እውነት እግዚአብሔር ነው፣ እውነት ክርስቶስ ነው ብለን መጣን። እሱም ብቻ አይደለም ደግሞ ያየነው። እንደውም ለምሳሌ ዮሐንስ 1 ምዕራፍ 14 ላይ ስለ ኢየሱስ ክርስቶስ መወለዱን ሲናገር እውነት ተገለጠ ይለዋል እና እውነት ጸጋንና እውነትን ተላብሶ የእግዚአብሔር ልጅ ተገለጠ ነው የሚለው። ስለ ኢየሱስ ክርስቶስ የተገለጠው ጸጋ ጸጋንና እውነትን ተሞልቶ በእኛ አደረ። ምን ሆኖ? እውነትን ተሞልቶ። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁ በአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። ይህ ብቻ አይደለም። ባለፈው የተማርነው ያየነው አንድ ጥቅስ ልስጣችሁና ወደዚህችኛው ልምጣ። ባለፈው ሌላ ያየነው ኢየሱስ ክርስቶስ እውነት ነው። እንደውም ሌላ ስሙ እውነተኛ አምላክ ይባላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ምን ይላል? እርሱ እውነተኛ አምላክ ነው። ማን? ኢየሱስ ክርስቶስ። እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ። ማን ነው እውነተኛ? ተገለጠ እውነት። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን ይላል። ምን በሆነው? እውነተኛ በሆነው በእርሱ፣ በማ? በኢየሱስ ክርስቶስ። እሱ እውነት ነው። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይለዋል። ኢየሱስ ክርስቶስ እውነት ነው። ለዚህ ነው ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። ይህንን አልን። ግን ወገኖቼ የትምህርታችን መነሻ አይሁድ ግን አላወቁትም። ይህን ትምህርት በቤተ መቅደስ ነበር ያስተማረው። ወደ እውነት ኑ፣ ወደ እኔ ኑ፣ ወደ ቤተ መቅደስ መምጣታችሁ መልካም ነው።
ካህናቶች ስሙኝ አላቸው። ወደ ክርስቶስ ዞር በሉ፣ ያን ጊዜ ነፃ ትወጣላችሁ ብሎ ያላቸው አይሁድን ነው። ይሄ ትምህርት ያኔ የተሰጠው ለአይሁድ አገልጋዮች፣ ለአይሁድ ምዕመናን፣ ከአይሁድ ምዕመናን ወደ ክርስትና ለመጡት እዛው ቤተ መቅደስ ነው ያስተማራቸው። ስለዚህ እነሱን ምን አላቸው? እናንተ ሃይማኖት ትላላችሁ፣ ጸሎት የትም አይደርስም። ምክንያቱም እውነትን አላወቃችሁ። እናንተ ባሮች ናችሁ፣ የዲያብሎስ ባሮች ናችሁ። ሰው ልትገሉ ትፈልጋላችሁ፣ እኔ ልትገሉኝ ትፈልጋላችኋል። የሚገርም ነገር ነው። የእግዚአብሔር ሰው ሆኖ ሰውን የሚገድል። እኛ ከእነሱ ተሽለን ይሆን ወንድሞች? ከኛ ለየት ያለ እምነት ያለውን ሰው በቆንጨራ እኮ ነው ልንመታው እንፈልገው አይደለም። እግዚአብሔርን ደስ አያሰኘውም። እንደዚህ አይደለም እግዚአብሔር ያለው። ልንጸልይለት፣ ልናስተምረው፣ ልንመልሰው፣ that's how it should be። በጣም የሚያስደንቀኝ ሰሞኑን የሐዋርያት ስራ ልመለከት ነበርና የሐዋርያት ስራ ላይ በጣም የሚያስደንቀው አይሁድ የእግዚአብሔር ሰዎች ነን ይላሉ። የእግዚአብሔር ሰዎች ነን ይላሉ። አሁን ራሱ እነ ቅዱስ ጳውሎስ የሚናገረውን እና አሳልፎ ሰጡት። ግን የአይሁድ ካህናት ምን አደረጉ? ተመካከሩና ይላል። ተመካከሩና በዛ ለሀገረ ገዢው ጳውሎስን ወደ ኢየሩሳሌም መልሰው እዚህ መጥቶ ፍርዱን ይቀበል ይሉታል። ይህንን ያሉት ካህናት ናቸው። እና እንግዲህ ለምን መሰለ በመንገድ ጠብቀው ሊገድሉት ይላል። ይገርማል፣ ይገርማል ወንድሞቼ፣ በጣም ይገርማል። የእግዚአብሔር ሰው ሆኖ ዓላማን በመግደል የሚያስፈጽም። ለዚህ ይሄ እግዚአብሔር ሰው እንደዚህ አያደርግም። ዞሮ ዞሮ እንደዚህ ነው። ስለዚህ last week ያልነው ምንድን ነው? እውነት ምንድን ነው አለን? እውነት እግዚአብሔር ነው ብለን ተማርን። እውነት ክርስቶስ ነው አልን። እውነት መንፈስ ቅዱስ ነው አልን። መንፈስ ቅዱስ ላይ ነው የቆምነው። እውነት መንፈስ ቅዱስ ነው፣ ወይም የእግዚአብሔር መንፈስ እውነት ይባላል፣ ወይም ደግሞ የእውነት መንፈስ ይባላል። እግዚአብሔር መንፈስ ቅዱስ እውነት ይባላል። ልክ እንደ አብ እንደ ወልድ። መንፈስ ቅዱስ የእውነት መንፈስ ይባላል። መንፈስ ቅዱስ የእግዚአብሔር መንፈስ ይባላል። ክርስቶስ ስለ መንፈስ ቅዱስ ሲናገር እንደዚህ አለ፣ እንደዚህ አለ። ዮሐንስ ምዕራፍ 16 ቁጥር 13 ላይ እንደዚህ አለ፣ የምነግራችሁ ገና ብዙ አለኝ። ባትሪ አለኩ ለማለት እየፈለገች ነው። ግድ የለም ብታልቂም ይቺ አትቀርም። እንደዚህ ይላል ዮሐንስ 16። አሁን ያመጣሁት እግዚአብሔር እውነት ነው፣ ክርስቶስ እውነት ነው፣ መንፈስ ቅዱስ እውነት ነው። እንደዚህ ዮሐንስ 16:13 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ፣ ማ በመጣ ጊዜ? የእውነት መንፈስ። ስለዚህ እግዚአብሔር መንፈስ ቅዱስ የእውነት መንፈስ ይባላል፣ እውነት ይባላል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ወደ እውነት ይመራላችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይናገራል። እርሱ ያከብረኛል። ማ? እሱ። ማ? እሱ። መንፈስ ቅዱስ አያችሁ፣ የራሱ አካል አለው፣ እርሱ የሚባል። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ። እርሱ የምልከው ሲመጣ ይነግራችኋል፣ ወደ እውነት ይመራችኋል አለ። እና ምን ማለቱ ነው ብለን ብንል አንድም ወደ ጽድቅ ጎዳና ይመራችኋል፣ ወደ እውነት ይመራችኋል ሲል አንድም ወደ ጽድቅ ጎዳና ይመራችኋል፣ ወደ መዳን መንገድ ይመራችኋል። ሁለትም ወደ እግዚአብሔር ይመራችኋል፣ ወደ እውነት ይመራችኋል ሲል ወደ እግዚአብሔር ይመራችኋል። በሌላ ቦታም መድኃኒታችን ኢየሱስ ክርስቶስ ዮሐንስ 14 ላይ እኔ እሄዳለሁ፣ ከእናንተ ጋር የሚኖር የእውነት መንፈስ እልክላችኋለሁ፣ እርሱ የእውነት መንፈስ ነው ይላል። ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያውቀውና የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። እሱ ምንድን ነው? የእውነት መንፈስ፣ የእግዚአብሔር መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ ይላል። እናንተ ምን ታደርጉታላችሁ? ታውቁታላችሁ። አውቀነው ይሆን እኛ መንፈስ ቅዱስን አውቀነው ይሆን ወንድሞቼ? ምክንያቱም መንፈስ ቅዱስን ያወቀ ሰው አይገልም። በደንብ አድርጋችሁ ስሙ። መንፈስ ቅዱስን ያወቀ የዲያብሎስን ስራ አይሰራም። ባለፈው ሳምንት አንዱ የተማርነው አዲሲቷ ከተማ አንስተን ነበር ስለ ኢየሩሳሌም። በዛች ከተማ ርኩሰት ያለበት፣ ኃጢአት የሚያደርግ፣ የሚዋሽ፣ የሚገድል አይገባም ይላል። የሚዋሽ፣ ርኩሰት የሚያደርግ፣ የሚዋሽን በደንብ አስምርልኝ የኔ ጌታ። ቀን ሙሉ ስንቀደድ አይደል ምን እኛ ለእኛ እስከጠቀመን፣ ለእኛ ወገን እስከጠቀመን ድረስ ብለን total license እዛች ጋር ምን ይላል? ውሸት የሚናገር የእግዚአብሔር መንግስት አይወርስም፣ አዲሲቷን ከተማ አይወርስም ይላል። ያለፈው ትምህርት ርኩሰትን በዛች ከተማ፣ ከተማዋቷንም አየው፣ የሚዋሽ ርኩሰት የሚያደርጉ በዛች ከተማ በሯ ሁል ጊዜ ክፍት ነው፣ ፀሐይ አያስፈልጋትም ብለን ባለፈው ተማርን። ስለዚህ አሁን ጥያቄው እኛ ራሳችን መንፈስ ቅዱስን አውቀነው ይሆን ወንድሞች? ያችሁ እግዚአብሔር መንፈስ ቅዱስ ባለፈው ያነሳ ነው አይተወንም፣ ከኛ ጋር ይሆናል፣ ይታገሰናል፣ ይታገሰናል፣ በጣም ይታገሰናል። እግዚአብሔር አይተወንም ብለን ነው ያየነው አይደል? አይተወንም። ነገር ግን መጠንቀቅ አለብን። ብዙ ከታገሰ በኋላ፣ ብዙ በጣም ብዙ ከታገሰ ከታገሰ ጨርሶም ከሃዲዎች ከሆን ግን አዎ ጥሎን ይሄዳል። ተናገርን እኮ የእግዚአብሔር መንፈስ እንትን አትበሉ፣ አታስመርሩ ባለፈው የተማርነው ብለን ተማር። ስለዚህ ወገኖች መንፈስ ቅዱስ ይታገሰናል። ለዚህ ነው አይተወኝም ጌታ ለካስ ይወደኛል ብለን ሁሉ ዘመርን እኮ። እንጃ እዚህ ጋር የለም ግን ያው ባለፈው እግዚአብሔር አይተወንም፣ አይተወንም እግዚአብሔር ወንድሞቼ። ይህንን የዘመርነው ባለፈው ለዚህ ነው።
አልተወኝም
ጌታ
ለካስ ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ
ነሽ ይለኛል።
በደል ጉራንጉር በኃጢአት
ጫካ
ብጠፋበት እንኳን አልተወኝም
ለካ ዛሬም
ልጄ ብሎ
ዳግም
ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም
ስበድለው ልጄ ነሽ ይለኛል።
ዛሬም ስበድለው ልጄ ነሽ ይለኛል። ለስልጣን ለክብሬ ብዬ ስክደው ለገንዘብ አድልቼ እኔ ብረሳው
ለኔ
ያለው ፍቅር አልቀነሰብኝም፣ ዛሬም ይወደኛል ጌታ አልጠላኝም። ለእኔ ያለው ፍቅር አልቀነሰብኝም፣ ዛሬም ይወደኛል ጌታ
አልተወኝም፣ አልተወኝም ጌታ
ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
ይህንን ተማሩ ወንድሞች። ስለዚህ መንፈስ ቅዱስ አልን። መንፈስ ቅዱስ ምንም ቢሆን ጥሎን አይሄድም። እጅግ በጣም ይታገሰናል። በንስሐ እንድንመለስ ብለን ባለፈው ተማር። እንግዲህ እንዳትረሱ የተነሳንበት የጌታ መንፈስ ባለበት በዛ አርነት አለ በሚለው ውስጥ ነው ያየነው። ዛሬ ጥቂት ነገር ብለን አሁን የዕለቱን ትምህርት እቋጨዋለሁ ሰዓታችን ስለሄደ። ምንድን ነው ያልነው? እውነት ወንጌል ነው ወይም ወንጌል እውነት ነው። ስንጀምረውም ትምህርታችን ርዕሳችንን ምን አልነው? የዛሬውን ርዕሳችን ምናል? ቃልህ እውነት ነው። ይህን ደግሞ የተናገረው መድኃኒታችን ኢየሱስ ክርስቶስ ወንጌል እውነት ነው። ወንጌል የምስራች ነው አለ። ወንጌል የምስራች ነው። የምስራቹ ቃል ደግሞ እውነት ነው። መሰረታዊ አንኳር መልእክቱ የዛ የወንጌል ምንድን ነው ብለን ብንል እግዚአብሔር ዓለሙን ስለወደደ አንድ ልጁን ላከ፣ በእርሱ የሚያምን ሁሉ ይድናል፣ የዘላለምን ሕይወት ያገኛል። በእርሱ የማያምን ግን ይፈረድበታል። ስለዚህ ወንጌል የምስራች ነው። ወንጌል እውነት ነው። ይሄ የምስራቹ ቃል የምስራች ምስር ብላ የምስራቹ የተነገረው ቃል ግን እውነት ነው። በእሱ የሚያምን የዘላለም ሕይወት አለው። ስለዚህ እግዚአብሔር አንድ ልጁን ወደ ዓለም እንደላከ፣ አዎ፣ ያ ልጁም ደግሞ ስለ ሰዎች ልጆች በደልና መተላለፍ በመስቀል ላይ እንደተሰቀለ፣ በተሰቀለው በእርሱ የሚያምኑት ደግሞ የዘላለምን ሕይወት እንደሚያገኙ ይህንን ብለን ነው እንግዲህ። ስለዚህ ቃልህ ምን አልን? ቃልህ እውነት ነው ብለናል። ስለዚህ ወንድሞቼ ወንጌል እውነት ነው፣ ምን ጥያቄ የለው። እውነት ምንድን ነው? ወንጌል ነው። የእግዚአብሔር ቃል የእውነት ቃል ይባላል። ወንጌል የእውነት ቃል ይባላል። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቅድም አንብቤላችኋለሁ። ራሱ መድኃኔዓለም ክርስቶስ ከዚህም ነው ደግሞ ርዕሱን የሚወሰን ነው፣ በእውነት ቀድሳቸው ባለው ጸሎቱ በእውነት ቀድሳቸው እነዚህም ባለው ቃልህ እኔ ቃልህን ሰጠኋቸው፣ ቃልህ እውነት ነው። ስለዚህ ወንድሞች የእግዚአብሔር ቃል እውነት ነው። ሰውን ነፃ የሚያወጣ ከምን ነፃ? ከባርነት፣ ከኃጢአት ባርነት ነፃ የሚያወጣ ቃልህ እውነት ነው። አባት ሆይ ቃልህ እውነት ነው። አሁንም ወደ አንተ እመጣለሁ፣ እኔ ልመጣ ነው። አሁንም ወደ አንተ እመጣለሁ፣ በእነሱ ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጠኋቸው። እኔ ከዓለም እንዳይደለሁ እነሱም ከዓለም አይደሉም። አዎ፣ ስለዚህ ከዓለም እንድታወጣቸው አይደለም፣ በእውነት ቀድሳቸው፣ ለያቸው። ቃልህ እውነት ነው። የእግዚአብሔር ቃል እውነት ነው። ወንጌል እውነት ነው ወንድሞች። ስለዚህ የመዳናችን ወንጌል የእውነት ቃል ተብሏል። ለምሳሌ ቅዱስ ጳውሎስ ስለ መንፈስ ቅዱስ ባስተማረበትና እናንተ እኮ በመንፈስ ቅዱስ ታትማችኋል ባለው ትምህርቱ ምንድን ነው ያለው? የመዳናችን ወንጌል ወይም የክርስቶስ ወንጌል የእውነት ቃል ነው ይላል። ኤፌሶን ምዕራፍ 1:13 ላይ እናንተ ደግሞ የእውነትን ቃል፣ የማንን ቃል? የእውነትን ቃል። ኤፌሶን ምዕራፍ 1 ቁጥር 13 እናንተ ደግሞ የእውነትን ቃል ይሄው የመዳናችሁን ወንጌል፣ የምትድኑበትን ወንጌል፣ የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ፣ እሱን ሰማችሁ፣ ቃሉን ሰማችሁ፣ በክርስቶስ አመናችሁ፣ በተስፋው በመንፈስ ቅዱስ ታተማችሁ። በቃ ታትማችኋል።
በእግዚአብሔር መንፈስ ታተማችሁ፣ በተጠመቃችሁ ጊዜ መንፈስ ቅዱስ ተሞላችሁ እና እንደዛ ይላል። ስለዚህ ምን ይባላል? የመዳናችን ወንጌል የእውነት ቃል ተብሏል። ወንጌል ወንድሞቼ የእውነት ቃል ይባላል። ወንጌል ምንድን ይባላል? የእውነት ቃል። የእውነት ቃል ማለት አንድም እውነት የሆነ ቃል፣ ትክክል የሆነ ቃል፣ ትክክል የሆነ አንድ፣ ሁለት ነው የእግዚአብሔር ቃል፣ የክርስቶስ ቃል፣ የእግዚአብሔር መንፈስ ቅዱስ ያለው የተናገረው ቃል፣ እውነት ቃል። ይህ ምድር ያልፋል እንጂ ቃል አያልፍም ያለው ለዚህ ነው። ስለዚህ ወገኖቼ ለምሳሌ አንደኛ ጢሞቴዎስ፣ ትምህርቴን እየጨረስኩ ነው፣ እየጨረስኩ ነው፣ ሰዓት ሄዷል። ኤፌሶን ማን ነው ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 4 ላይ ምንድን ነው የሚለው? ወንጌል የእውነት ቃል ይባላል ይላል። እንደዚህ ይላል፣ እግዚአብሔር ለዓለም የሰጠው ሰው ሁሉ የሚድንበት እውነተኛ እውቀት ወንጌል ነው። በደንብ አድርገህ ስማ ወንድሜ። እግዚአብሔር ለዓለም የሰጠው የምስራቹ ቃል ወንጌል የእውነት ቃል፣ እግዚአብሔር ለዓለም የሰጠው ሰው ሁሉ የሚድንበት። ስማ ወንድሜ፣ ሌላ መዳኛ የለም። ሰው ሁሉ የሚድንበት ያ ወንጌል ስለማን የሚናገረው? ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ የሚናገረው፣ ሰው ሁሉ የሚድንበት እውነተኛ እውቀት፣ ከእውቀት ሁሉ የበለጠ እውቀት ወንጌል ነው። ወንድሞቼ እውቀት አላችሁ፣ እግዚአብሔር ይመስገን። እውነተኛ እውቀት ግን ወንጌል ነው። እውነተኛ እውቀት። ስለዚህ ምን አለ? እግዚአብሔር ለዓለም የሰጠው ሰው ሁሉ የሚድንበት እውነተኛው እውቀት ወንጌል ነው ይላል። ሂዱና ሁለተኛ ጢሞቴዎስን አንብቡ ከምዕራፍ ከቁጥር 3 ጀምራችሁ። ስለዚህ ወገኖች ወደዚህ ወደ እውነት ቃል ዞር ማለት ያስፈልጋል። አይሁድ የተወቀሱት ዮሐንስ ወንጌል ምዕራፍ 8 ላይ ቤተ መቅደስ ነው ያስተማረው ብያቸዋል። የተወቀሱበት ምክንያት ሃይማኖት አለን አሉ፣ ግን እግዚአብሔርን አላወቁትም። ለምን? ገዳዮች ነበሩ፣ አገልጋዮች ነበሩ፣ እግዚአብሔርን ግን አላወቁትም። ነፍሰ ገዳዮች ነበሩ። ክርስቶስን ራሱን ሊገሉት ይፈልጉ ነበር። እኔ ልትገሉኝ ትፈልጋላችኋል። ስለዚህ ምንድን ነው? እንድትድኑ ወደ እኔ ኑ፣ ወደ እኔ ዞር በሉ፣ ወደ ወንጌል ዞር በሉ፣ ወደ ክርስቶስ ዞር በሉ አለ። ያ እንግዲህ ለእነሱ ብቻ የተነገራል፣ እኛንም ይለናል። ወንድሜ ስማ፣ ወደ ወንጌል ዞር በል፣ ወደ ክርስቶስ ዞር በል፣ ወደ እውነት ዞር ማለት ያስፈልጋል። አያችሁ፣ ወደ እውነት ዞር ማለት ሕይወትን ያስገኛል። ወደ ወንጌል ዞር ማለት እውነትን የሁላችሁ ልዩነቱ አይሁድ ወደ ወንጌል ዞር አላሉ፣ አህዛብ ወደ ወንጌል ዞር አሉ። የእግዚአብሔር ልጆች ያልሆኑት አህዛብ ወንጌልን ተቀብለው ዳኑ። ይሄ ጠቅላላ ቆሮንጦስ፣ ሮሜ፣ ተሰሎንቄ ምናምን የምንላቸው ጠቅላላ አህዛብ እኮ ነው። እነሱ ወደ ወንጌል ዞሩ። ቅዱስ ጳውሎስ ምንድን ነው ያላቸው? በቃ የእግሬን ትቢያ አራግፌ እሄዳለሁ፣ እኔ ከደሙ ንጹሕ ነኝ። አይሁድን እንደዛ ለመጨረሻ ላይ አላቸው። ቀን እሄዳለሁ፣ ወደ አህዛብ እሄዳለሁ አለ። አህዛብ ወንጌልን ተቀብለው ዳኑ። ወኔ ጌታ እግዚአብሔርን የሚያውቁት የአብርሃም ልጆች ግን ከወንጌል ፊታቸውን ዞሩ። እኔና እናንተስ? የሰው ማውራት ቀላል ነው። እኔና እናንተስ? አዎ። ስለዚህ ወገኖች ወደ እውነት ዞር ማለት፣ ወደ ወንጌል ዞር ማለት ሕይወት ያሰጣል። በተቃራኒው ከወንጌል መዞር ግን ሞት ያመጣል። አይሁድ ከእውነት ዞር በማለታቸው እናንተ ከነ ኃጢአታችሁ ትሞታላችሁ አላቸው። ዮሐንስ ወንጌል ምዕራፍ 8 ሂድና አንብብ። ከኔ አትጣላ፣ እውነት ነው። ዮሐንስ ወንጌል ምዕራፍ 8 ከአይሁድ ምን ሆኑ? ከእውነት ዞር በማለታቸው። እውነት ማን ነው? ክርስቶስ ነው። እውነት ማን ነው? ወንጌል ነው። ስለዚህ ምን አላቸው? ወደ እኔ ኑ፣ ወደ እኔ ኑ፣ ወደ እኔ ኑ፣ እውነት ነፃ ታወጣችኋለች አለ። የሚደንቀውና የሚያሳዝነው እውነት ግን ከእውነት ወደ ሐሰት ዞር የሚሉ ሰዎች በዓለማችን በብዛት አሉ። ለዚህ ነው ቅዱስ ጳውሎስ ቅድም ሰዎች ወንጌልን ቃል የማይታገሱበት ዘመን ይመጣል፣ ወደ ተረት ተረት ዞር የሚሉበት ዘመን ይመጣል። ልጄ አንተ ግን ብሎ ያለው ሰዎች ወደ ተረት ተረት የሚዞሩበት ዘመን ይመጣል። ልጄ ወደ ወሬ፣ ወደ አሉባልታ፣ ወደ ባልቴት ወሬ ዞር የሚሉበት ጊዜ፣ አንተ ግን በርታ፣ ሰው ይኑርም አይኑርም ልጄ አንተ ግን፣ ቅድም ያነበብነው ሁለተኛ ጢሞቴዎስ ምዕራፍ 4 እንደዚህ ይላል። ሰዎች ከእውነቱ ጆሮአቸውን መልሰው ተረት ተረት ነገርን ለመስማት የሚመርጡበት ዘመን ይመጣል። It's true። አልመጣም ዘንድሮ ወንድሜ አልመጣም። ሰዎች ጆሮአቸው ደስ የሚያሰኝ ነገር ይፈልጋሉ። እነሱ ደስ የሚላቸው መስማት የሚፈልጉ ሰው እኮ የእግዚአብሔርን ቃል ከመስማት ይልቅ እሱ መስማት የሚፈልገው ነው የሚሰማው። ህዝባችን አብዛኛው ሰው አሁን that's እንዲህ አይነት world ላይ ነው። እኛ ራሳችን እስቲ እንፈትን። እግዚአብሔር ምን አለ ነው የምንለው ወይስ እኛ መስማት ነው የምንፈልገው? አንዳንድ ቦታ አንዳንድ አገልግሎት ጋር እንሄድና ሰዎች ይመጡና ዛሬ ይህን ትምህርት አስተምር ይላሉ። ለምን? እነሱ መስማት የሚፈልጉትን ነው እንጂ እንደዚህ that's not how it works። እኔ አሁን ብነግራችሁ አታምኑ። ግን ዛሬ እንኳን ስመጣ ይሄ ትምህርት ሲዘጋጅ ለእኔ አሁን ማላወራው ነገር አለ። Point ኤ ምንድን ነው መሰላችሁ? ያሰብኩት አይደለም። አንዳንዱ በአብዛኛው ለምሳሌ እና ልላችሁ የፈለግኩት አንተ አሁን እንደዚህ አድርግ ስላለ doesn't work። አንዳንድ ሰው እንደዚህ አድርግ፣ I mean ከቀናነት ስለዚህ ጉዳይ ብንማር ምን ይመስልሃል ይላሉ። ይህንን ነገር ነው ዛሬ የምታስተምር። አይሆንም። ለምን? ሰዎች ጆሮአቸው መስማት ይፈልጉ ነው። ዛሬ ይህንን ነገር ነው የምታስተምር። ቅዱስ ጳውሎስ ማን ነው እንደዚህ ያለው ጢሞቴዎስን፣ ቃሉን ስበክ ልጄ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ እያስተማርክ ዝለፍና ገስጽ ምከርም፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻል። ማለት መምህር እከሌ ጋር ሄዳለሁ፣ እግዚአብሔር ያስተምራል። መምህር እከሌ ጋር ሄዳለሁ፣ መምህር እከሌ ጋር ሄዳለሁ፣ መምህር እከሌ ጋር አልሄድም። ያከማቻሉ የሚፈልጉትን። They follow, that's it። እውነት የሚናገር ጋር ግን አይሄዱም ብሎ አለ። ስለዚህ ወገኖች በአጠቃላይ ዛሬ እንግዲህ የተማርነው ምንድን ነው? ቃልህ እውነት ነው በሚል ነው። ቃልህ እውነት ነው ብለን ተማር። እንግዲህ ይህንን ትምህርት ስንጀምረው ሰዓቴ ስላለቀ ጠቅለል ላድርጋት፣ እዚህ ጋር ልሰራት አለቀ። ምንድን ነው የተማርነው? ስለ እውነት ተማር። ምን አለ? እውነት ነፃ ያወጣላል። እውነት ነፃ ያወጣል። እውነት ደግሞ ማን ነው ብለናል? እውነት እግዚአብሔር ነዋል። እውነት ክርስቶስ ነዋል። እውነት መንፈስ ቅዱስ፣ እውነት ወንጌል ነው። ወንጌል ደግሞ የእውነተኛ እውቀት ነው። የእውቀቶች መጨረሻ ጥግ ነው። ያንን እውነት ስናቅ ነፃ እንወጣለን። ነፃ ስንወጣ የእግዚአብሔርን መንግስት እናገኛለን። ባናቅስ ብለን ተማርን ባለፈው መጥፋት አለ፣ መጥፋት አለ። ስለዚህ እውነት ወንጌል ነው። ሌላው ያነሳ ነው ለአይሁድም የተነገራቸው ያለ ክርስቶስ ወንጌል ምንም ማድረግ አትችሉም። ክርስቶስን ሳታምኑ፣ ክርስቶስን ሳትቀበሉ የውሸት ሃይማኖት ነው ማለት ምንም ጥቅም የለውም፣ ድካም ነው። ስለዚህ ወደ እኔ ኑ። እናንተ የመጣችሁትን ደግሞ አለ የመጡትን ክርስቲያኖች ደግሞ እናንተ ደግሞ ቃሌ በሙላት በውስጣችሁ ይኑር፣ እውነተኛ ደቀ መዛሙርት ሁኑ። የውሸት አይደለም፣ just የሚያስመስል አይደለም። መጥታችኋል፣ ቃሌ በሙላት በእናንተ ውስጥ ይኑር። ለዚህ ነው ቃሌ በእናንተ ውስጥ በሙላት ቢኖር ደቀ መዛሙርቶቼ ናችሁ፣ ባይኖርስ አይደላችሁ። ስለዚህ አይሁድ በዚህ ጉዳይ ተወቀሱ። ምንድነው መጨረሻ ላይ ያላቸው? ወደ እኔ ኑ፣ ወደ እኔ ኑ፣ እኔ ሕይወት ነኝ። ዞር በሉ፣ ወደ እኔ ዞር በሉ፣ ወደ ወንጌል ዞር በሉ። ይህንን ነው ምን እናደርግ? ይህንን የተማርነው ወገኖቼ፣ ምን እናደርግ? እዚህ ውስጥ የምንማረው አንደኛ እንረዳ፣ ወንጌል የእውነት እውቀት ነው። ወንጌል እውነት ነው። የምስራቹ ቃል የእውነት ቃል ነው። የእግዚአብሔር ቃል ነው። የኢየሱስ ክርስቶስ ቃል ነው። እውነት የተባለ ኢየሱስ ክርስቶስ ነው። ስለዚህ ያንን እውነት አጥብቀን እንፈልግ፣ ከልባችን እንፈልግ። ወሬውን እንተው፣ ተረት ተረቱን እንተው፣ የውሸቱን እንትን እንተው። ይሄ እዚሁ ነው የሚቀረው። እንትና እንደዚህ ሆነ። እኔ በጣም የሚያስደንቀኝ ለሰውም ስነግር ነበር ሳምንት፣ አንዳንድ ጊዜ YouTube ላይ እንዲህ አየት ስናደርግ ይላል፣ አቤት አቤት ምን ይላል ርዕስ እኮ ሲሰጥ ሁሉም አለቁ ተባለ፣ አንድም ሰው አልተረፈም ተባለ፣ እንትን ሆነ ተባለ ይላል። እንግዲህ ሰባራውም ሰንካላውም ሁሉ ጋዜጠኛ መሆኑ እና የሚነግረው ግን ይሄ ዘመን እኮ የሰማውን ነገር ቶሎ መምጣት ለምን ሰው ወሬ እንደሚፈልግ ያውቃል። የተሰበሩ መኪና ውስጥ ሰዎች አለቁ። ሰው አሁን ይህንን ቸኩሎ ለእኛ ሮጦ do you understand what I'm saying? እንዲህ ተባለ። ደግሞ አፈትልኮ የመጣ ወሬ፣ አቤት ሁሌን የሚያፈታልከው መቼ ነው ብለው ለምን ሰው ወሬኛ እንደሆነ ወሬኛ ወደ ወሬ እንደተጠጋ አውቋል። የመጨረሻው ዘመን ሰዎች ጆሮን የሚያሳክክ ደስ የሚል ወሬ እንደዚህ ሆነ፣ ብዙ ሰዎች ተገደሉ፣ ሰው ሰውን በላው፣ እንደዚህ ሁሉም ሰው ነው ይሄንን message የእውነትን ወንጌልስ ማንም ሰው አይሰማም። አሁን ለምሳሌ የእግዚአብሔር ቃል እውነት ነው የሚለውን ሲያይ ያሳልፈዋል፣ አይሰማም። Pass pass። ለማንኛውም እውነትን አጥብቀን እንፈልግ። ከፈለግንስ በኋላ አጥብቀን እንያዘው፣ ህይወት እናድርገው፣ ህይወት እናድርገው። ያን ጊዜ ህይወት ስናደርገው፣ ወንጌል ህይወት ስናደርገው ምን ያደርግ?
አርነት ያወጣናል፣ ነፃ ያወጣናል። የምን ነፃነት? ከኃጢአት ባርነት፣ ከዲያብሎስ አሰራር ባርነት ነፃ ያወጣናል። በዛን ጊዜ ሕይወትን እናገኛለን። ጨረስኩ። ደስ የሚለውን አንድ ነገር ልንገራችሁና ላቁም እዚህ ጋር። ዛሬም ቀኑ አልመሸም። እግዚአብሔር ዛሬም ይወደናል። አያችሁ፣ ለዚህ ነው ቅድም እህታችን ስትዘምር ጌታ አልተወኝም፣ ጌታ ዛሬም ይወደኛል። በበደል ውስጥ በኃጢአት ውስጥ ብኖርም ዛሬም እውነት ነው፣ ወደ እኔ ኑ ልጆቼ፣ እኔ አሳልፋችኋለሁ ነው የሚለው። ስለዚህ የተማርነው ይህንን ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛ። ቃሉን ከወደዳችሁ፣ እግዚአብሔር እንዲከብር ካላችሁ ለሌሎች share አድርጉት፣ እናንተም ትባረኩበታላችሁ። ሰላም ሁኑልኝ። ሰላም እግዚአብሔር ይብዛላችሁ። አሜን።